ወደ ሰማይ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ አምላካችን ክርስቶስ ስለ ሁላችን ሲል በዕለተ ዓርብ በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍሶ በሞቱ ከተቤዠን በኋላ በሦስተኛው ቀን ከመቃብር ምን አደረገ? ተነሳ። ሞትን ድል አድርጎ ተነሳ። ሞትን ድል አድርጎ ከተነሳ በኋላ መጽሐፍ እንደሚነግረን በዚህ ምድር በሥጋ የቆየው ለ40 ቀናት ያክል ብቻ ነው። አምላካችን ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በዚች ምድር ለስንት ቀን ቆየ? ለ40 ቀናት ብቻ እንደቆየ ይነግረናል። ምን ሲሰራ ለ40 ቀናት ያክል ቆየ ካለን ደግሞ በሐዋርያት ሥራ ምዕራፍ 1 ከቁጥር 2 ወይም ከቁጥር 3 ጀምሮ ስናነብ እንዲህ ይለናል። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳየ ይላል። ስለዚህ አምላካችን ክርስቶስ ከትንሣኤው በኋላ 40 ቀን የቆየው ምን ሲሰራ 40 ቀን ቆየ ከተባለ አንደኛ ስለ እግዚአብሔር መንግሥት ነገር ምን እያላቸው እየነገራቸው፣ አምላካችን ክርስቶስ በሞቱ በስቅለቱ በተቀበላቸው መከራዎች ሁሉ በእኛ ላይ የነበረውን ከጥንት ጀምሮ ይተላለፍ የነበረውን የኃጢአት መርገም አስወግዶልናል። ሐዋርያቱ ከትንሣኤው በኋላ 40 ቀን ምን ያደርጋቸው ነበር? ይታያቸው ነበር። 40 ቀን ይታያቸው ነበር ማለት 40ውንም ቀን ሐዋርያቱ ሰብስቦ በጉባኤ ይገለጥላቸዋል ማለት አይደለም። በአራት ወንጌላት ላይ እንደተጻፈልን አምላካችን ክርስቶስ ከሞት ከተነሳ በኋላ ቢያንስ ከ10 ጊዜ በላይ ለሐዋርያቱ ተገልጧል። ከ10 ጊዜ በላይ ግን ለሐዋርያቱ ሲገለጥ አንዳንድ ጊዜ በጉባኤ እያሉ በህብረት እያሉ፣ ለምሳሌ ከሞት ከተነሳ በኋላ ሐዋርያቱ በአንድ ቤት ተሰብስበው ፈርተው በሩን ዘግተው ተቀምጠው ሳሉ አምላካችን ክርስቶስ በሩን ሳይከፍት በተዘጋ በር ገብቶ ልባችሁ ምን አይበልባችሁ አይደንግጥባችሁ፣ ሰላም ለእናንተ ይሁን፣ ልባችሁ አይደንግጥባችሁ፣ ለመንፈስ ሥጋና አጥንት የለውም፣ እኔ ግን ዳሱኝ የሥጋ አጥንት አለኝ ብሎ እውነተኛ ትንሣኤ እንዳየው ወይም ደግሞ በእውነት እንደተነሳ ከሞት ሞትን ድል እንዳደረገና ከመቃብር በኃይሉ እንደወጣ ለሐዋርያቱ በጉባኤ እየተገለጠ ያስረዳቸው ነበር። እንደገና ደግሞ ለብቻቸው ለሴቶቹም፣ እንደገና ለኬፋም ለጴጥሮስም እንዲሁ ለብቻው፣ ቶማስ ባለበት ደግሞ እንደገና ለሐዋርያቱ በህብረት፣ እንደገና በጥብርያዶስ ባህር ደግሞ እያሉ አምላካችን ክርስቶስ ተገልጦ ከእነርሱ ጋር የሚበላ የላችሁም ወይ ብሎ አብሯቸው ቁጭ ብሎ አሳን በማር እየበላ እየተገለጠ የትንሣኤውን አማናዊነት አሳይቷቸዋል። ሁላችሁም እንደምታውቁት ትንሣኤ ለቤተክርስቲያን ጌጧ ነው። ለቤተክርስቲያን ምኗ ነው? ለቤተክርስቲያን ጌጧ ነው። የእኛ ሃይማኖት ቤተክርስቲያን አሁንም ድረስ ያለችው አምላካችን ክርስቶስ ስለተነሳ ነው ከሞት። ክርስቶስ ከሞት ባይነሳ ኖሮ ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ እንደሚናገረው ስብከታችን ከንቱ ይሆን ነበር። ዛሬ እኔም እዚህ ቤተክርስቲያን ቆሜ ምን አላረግም ነበር? አልሰብክም ነበር። ክርስቶስ ባይነሳ ኖሮ ሃይማኖታችን ከንቱ ይሆን ነበር። ስለዚህ ቤተክርስቲያን ያበራችው፣ ቤተክርስቲያን ሕይወት ያገኘችው በማን ትንሣኤ ነው? በክርስቶስ ትንሣኤ ነው። ስለዚህ ክርስቲያኖች ሁሉ የሚመኩበትና ሕይወት ያገኙበትን ይህንን የትንሣኤውን ትምህርት ሰይጣን ከሰው ልቡና ፍቆ ማውጣት ስለሚፈልግ የተለያየ አይነት የሐሰት ወሬን ያስወራል። ክርስቶስ አልተነሳም ለማለት የተለያዩ ምክንያቶችን እየፈጠረ እንዲያወሩ የሚያደርጋቸው እሱ የሚጠቀምባቸው ኃይሎች አሉ። ከጥንት ጀምሮ አምላካችን ክርስቶስ ከሞት ከተነሳበት ጊዜ ጀምሮ እንዲህ ያለ የሐሰት ትምህርት የሚያስተምሩ ወገኖች ናቸው። በዋናነት አይሁድ ናቸው እንዲህ የሚያስተምሩ የነበሩት። አምላካችን ክርስቶስ ከሞት ከተነሳ በኋላ እንግዲህ ወታደሮቹ አምላካችን ክርስቶስ ሲነሳ ኃይሉን መቋቋም አልቻሉም። ስለዚህ ወድቀው ነበረ። ከዚያ በኋላ ወደ ከተማ ገብተው ሊቀ ካህናቱን ካገኟቸው በኋላ እነርሱ እንዲጠብቁት አደራ ያሏቸው ክርስቶስ ከሞት እንደተነሳ መቃብሩ ባዶ እንደሆነ ነገሯቸው። በዚህ ጊዜ ይህን የሰሙት ሊቃነ ካህናት አይ ሄዳችሁ ወደ እነ ጲላጦስ ከሞት ተነሳ ብላችሁ እንዳትናገሩ፣ እንዲህ ካላችሁ የተሰጣችሁን ኃላፊነት ስላልጠበቃችሁ ከፍ ብለው አንገታችሁን ዝቅ ብለው ባታችሁን በሰይፍ ይቀጣችኋል። ስለዚህ ስንጠብቅ ሳለ ማታ ደከመንና እንቅልፍ ሲይዘን ሐዋርያቱ በድብቅ መጥተው የክርስቶስን ሥጋ ምን አደረጉ? ሰረቁ ብላችሁ ንገሩ ብለው ይህን አስጠንቅቀዋቸው ገንዘብ ወርቅ ሰጥተው ሸኟቸው። እነዚያ ወታደሮችን ከሊቀ ካህናቱ ከወጡ በኋላ በየከተማው በየመንደሩ እየሄዱ ክርስቶስ እኮ ከሞት አልተነሳም፣ ሐዋርያቱ ሥጋው ምን አደረጉት እንጂ ሰረቁት እንጂ እያሉ የሐሰት ወሬን ያወሩ ነበር። የሚገርማችሁ በወንጌል ላይ እንደተጻፈው ይህ ነገር ይላል እንግዲህ አምላካችን ክርስቶስ ሞቶ ከተነሳ ካረገ በኋላ ሐዋርያቱ ለስብከት አገር ተከፋፍለው ሲያስተምሩ ነው ወንጌል መጻፍ የጀመረው። ስለዚህ ከብዙ ጊዜም በኋላ ከብዙ ዓመታትም በኋላ ይህ ነገር እስካሁን ድረስ ይወራል ይለናል ወንጌላዊ። ስለዚህ አምላካችን ክርስቶስ አልተነሳም የሚለው የሐሰት ትምህርት ሰይጣን በአይሁድ ልቡና አድሮ ሰዎች እንዲሰሙትና እንዲሰነካከሉ ያደርግ ነበረ። ስለዚህ አምላካችን ክርስቶስ ይህ የሐሰት ትምህርት ይጋለጥ ዘንድ የእሱን ትንሣኤ ደግሞ እውነተኛ እንደሆነ ለማሳየት ከሐዋርያቱ ጋር 40 ቀን እየተገለጠላቸው ራሱ ምን ያደርጋቸው ነበር? ያሳያቸው ነበር። ለጊዜው መገለጡ ለሐዋርያት የእምነት ጽናት ቢጠቅምም በፍጻሜ ግን ለሁላችንም የሚያገለግል ነው። ስለ ክርስቶስ ትንሣኤ ማስረጃ ከምናቀርባቸው ውስጥ አንደኛው መገለጡና መታየቱ ነው። ቅዱስ ጳውሎስም በቆሮንቶስ መልእክቱ ላይ ስለ ክርስቶስ ትንሣኤ አማናዊነት ሲናገር ማስረጃ አድርጎ ያቀረበው ቀዳሚው ነገር የክርስቶስ መታየት ነው። የማን መታየት ነው? የክርስቶስ መታየት ነው። ስለዚህ ለ12ቱ ሐዋርያት እንደታየ ይናገራል በኅብረት። እንደገና ደግሞ ለጴጥሮስ ለኬፋ እንደታየ፣ ከሁሉ በኋላ ደግሞ እንደ ጭንጋፍ ለመሆን ለማን ታየኝ ይላል? ለእኔ ታየ በማለት አምላካችን ክርስቶስ ትንሣኤው አማናዊ እውነተኛ እንደሆነ ይነግረናል። ስለዚህ 40 ቀን ለሐዋርያቱ እየታየ የትንሣኤውን አማናዊነት ያስተምራቸው ያስረዳቸው ነበረ። ከዚህ በኋላ 40ኛው ቀን ሲመጣ አምላካችን ክርስቶስ ወደ አባቱ ወደ ሰማይ ምን አደረገ? አረገ። ቅዱስ ማርቆስ ይህንን ነው በማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ የሚናገረው። ሐዋርያቱን በቢታንያ ከሰበሰባቸው በኋላ ይህ አስቀድሞም የተናገረው ነበረ። መከራ ከመቀበሉ በፊት በምሴተ ሐሙስ አምላካችን ክርስቶስ ምን አለ? እረኛው ይመታል፣ መንጎቹም ደግሞ ምን ያደርጋሉ? ይበተናሉ ተብሏል። ነገር ግን ከዚያ በኋላ እንደገና ዳግመኛ በቢታንያ እሰበስባችኋለሁ ብሎ ለሐዋርያቱ ቃል ገብቶላቸው ነበር። ቃል በገባላቸው መሰረት አምላካችን ክርስቶስ ሐዋርያቱን በቢታንያ ሰበሰባቸው። ከዚያ በኋላ ባረካቸው፣ ኃላፊነትንም ሰጣቸው። ሐዋርያት በጌታ የዕርገት ቀን የተቀበሉት ኃላፊነት በዓለም ሁሉ እየዞሩ ወንጌልን እንዲያስተምሩና ለእርሱ ምስክሮች እንዲሆኑ ነው። ስለዚህ ይህንን ኃላፊነት ለሐዋርያቱ ከሰጣቸው በኋላ እየተመለከቱት እያዩት አምላካችን ክርስቶስ ወደ ሰማይ ከፍ ከፍ ማለት ምድርን መልቀቅና ማረግ ጀመረ። አምላካችን ክርስቶስ ወደ ሰማይ አረገ። የክርስቶስ ወደ ሰማይ ማረግ እንደ አዲስ እንደ እንግዳ ነገር ድንገት የተከወነ ወይም ድንገት የደረሰ ነገር አይደለም። ስለ ክርስቶስ ትንሣኤ፣ ስለ ክርስቶስ ዕርገት በመጽሐፍ ቅዱስ በተለይ በብሉይ ኪዳን በብዙ ቦታዎች ላይ ትንቢት ተነግሮ እናገኛለን። ከነዚያ ሁሉ ደግሞ የቅዱስ ዳዊት ይበልጣል። ቅዱስ ዳዊት ስለ አምላካችን ስለ ክርስቶስ ዕርገት በግልጽ በመዝሙር 47 ላይ ሲናገር እናገኘዋለን። ምን ይላል? ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ ምን አለ? ምን አለ? ወአምላክነሂ በቃለ ቀርን፣ እግዚአብሔር በእልልታ አምላካችን ደግሞ በመለከት ድምፅ ምን አደረገ? አረገ። ለአምላካችን ዘምሩ፣ ለንጉሳችን ምን አድርጉ? ዘምሩ በማለት ቅዱስ ዳዊት አምላካችን እግዚአብሔር ወደ ሰማይ እንደሚያርግ፣ ወልድ ኢየሱስ ክርስቶስ ወደ ሰማይ ከፍ ብሎ እንደሚወጣና እንደሚያርግ አስቀድሞ በትንቢት መነጽርነት ተመልክቶ ሲናገር እናገኘዋለን። እንግዲህ በዚህ የቅዱስ ዳዊት መዝሙር ውስጥ አንደኛ ያረገው ክርስቶስ እግዚአብሔር እንደሆነ ይናገራል። ይናገራል አይናገርም? ክርስቶስ ማለት ኢየሱስ ክርስቶስ ማለት እኛ በኃጢአት ተሰነካክለን በወደቅን ጊዜ በኃጢአት ምክንያት የወደቀውን አዳምን ለማዳን ሰው የሆነ ሥጋ የለበሰ ማን ነው? እግዚአብሔር ነው። ስለዚህ ምንም እርሱ እንደኛ ሥጋ ቢሆን በሕይወተ ሥጋ ደግሞ ወይም ደግሞ በመዋዕለ ሥጋዌው እያለ እንደኛ ቢራብ ቢጠማም ቢደክምም፣ ነገር ግን ደግሞ ማን ነው? እግዚአብሔርም ጭምር ነው። እግዚአብሔርም ጭምር ነው። ስለዚህ ክርስቶስ እግዚአብሔር መሆኑን ክርስቶስ አምላክ መሆኑን ቅዱስ ዳዊት እየነገረን ነው። እግዚአብሔር በእልልታ አምላክ በመለከት ድምፅ ምን አረገ? አረገ። ስለዚህ ያረገው እግዚአብሔር እንደሆነ ኢየሱስ ክርስቶስ አምላክ እንደሆነ በግልጽ ሲናገር እናገኘዋለን። ከዚያም ቀጥሎ አረገ ነው የሚለን። ማረግ እንግዲህ ምድርን መልቀቅ ከፍ ከፍ ማለትን የሚያሳይ ነው። አሁን ለእግዚአብሔር አረገ ተብሎ ይነገርለታል ወይ? ማረግ ማለት ወደ ላይ ከፍ ብሎ መውጣት ከሆነ እግዚአብሔር የሌለበት ስፍራ አለ? ምዕመናን አለ የለም? በመጽሐፍ እኮ እግዚአብሔር በሁሉ እንደሚገኝ ይናገራል ቅዱስ ዳዊት በመዝሙር 138 ላይ አይቴ አሐውር እመንፈስከ፣ አቤቱ ከመንፈስህ ወዴት እሄዳለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ እንደገና ወደ ጥልቁ ብወርድም አንተ በዚያ አለህ። እንደገና ደግሞ የንጋት ንስርን ክንፍ ተውሼ በርሬ ከአንተ ላምልጥ ስል ዳሩ ለካስ የምትመራኝ ቀኝህ ነች ይላል። ስለዚህ እግዚአብሔር የሌለበት ስፍራ አለ? ምዕመናን? የቤተክርስቲያን ሊቃውንት ምን ይላሉ? በአየር በእመቅ የሞላ እዚህ አለ እዚህ የለም የማይባልለት አምላክ ይላሉ። ስለዚህ እግዚአብሔር በሁሉ የሞላ አምላክ omnipresent ተብሎ ይታወቃል። በሁሉ የሞላ አምላክ ምሉዕ በኵለሄ ነው። በሁሉ የሞላ አምላክ ከሆነ ለእግዚአብሔር ከዚህ ቦታ ወደዚህ ቦታ ሄደ ተብሎ ይነገርለታል? ይህ የሚስማማው ለአምላክ ሳይሆን ውስንነት ለእኛ ለሚስማማን በአጭር ቁመት በጠባብ ደረት ለተወሰነ ለእኛ ነው። ታዲያ ምን እያለ ነው ቅዱስ ዳዊት ከተባለ እግዚአብሔር አረገ ወደ ሰማይ ከፍ ከፍ አለ ሲል ይህን የሚናገረው ሥጋ ስለለበሰው ሰው ስለሆነው ስለ ወልድ ነው። ስለዚህ ወልድ የእኛን ሥጋ ከነሳ በኋላ ባዕድ የሆነውን የእኛን አካል ከተዋሃደ በኋላ የእኛ አካል ከቦታ ወደ ቦታ መንቀሳቀስ ስለሚስማማው ወደ ላይም ከፍ ማለት እንደገና ወደ ታችን ምን ማድረግ መውረድ ስለሚስማማው ይህንን ሥጋ መልበሱን ለማጠየቅ እግዚአብሔር ምን አደረገ አለ? አረገ አለ። ስለዚህ እግዚአብሔር አረገ ወደ ላይ ከፍ ከፍ አለ የሚለው ቃል ለሥጋ የሚነገር ነው፣ ወይም በሥጋ ገንዘብ የተነገረ ነው። እየሰማችሁ ነው? በዚህ የሥጋ ገንዘብ የተነገረ ነው እንጂ እግዚአብሔር ወደ ሰማይ መውጣት ወደ ምድር መውረድ አይጠበቅበትም። እርሱ በሁሉም ቦታ ሞልቶ የሚገኝ እውነተኛ አምላክ ነው። ስለዚህ አረገ ማለቱ ሥጋ መልበሱን የተዋህዶን አማናዊነት የሚያመለክት ቃል ነው። እንግዲህ አምላካችን ክርስቶስ እንደሚያርግ ወደ ሰማይ እንደሚወጣ አስቀድሞ እርሱ ራሱ ተናግሯል። በመዋዕለ ሥጋዌው በተለይ በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እንዲህ ሲል ይናገራል። ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። አምላካችን ክርስቶስ እኛን ለማዳን ሰው ሆኖ ከሰማየ ሰማያት ወርዶ ሲመጣ በአባቱ ቀኝ ነበር አልነበረም? ነበር አልነበረም? ከአባቱ ቀኝ እኮ አልጎደለም። በዚያ በሰማያትም ነበር። ለዚያ ነው እኮ መላእክት አምላካችን ክርስቶስ በግርግም በሥጋ ማርያም ተገልጦ ከእመቤታችን ተወልዶ በግርግም በእናቱ እቅፍ ታቅፎ ተኝቶ በተመለከቱት ጊዜ መላእክት በቤተልሔም ዙሪያ ሆነው ፈጣሪያቸውን ያመሰግኑ ነበር፣ ያደንቁ ነበር። ምክንያቱም አይተውት የማያውቁትን አምላክ አሁን በሥጋ ተገልጦ ቤት ስላዩት፣ በቤተልሔም በእናቱ እቅፍ ስላዩት በጣም አደነቁ፣ አመሰገኑ። አመስግነው አድንቀው ግን ወደ ሰማይ ወደ መጡበት ወደ መኖሪያቸው ሊመለሱ ደግሞ ቀና ሲሉ እንደገና በአብ ቀኝ ምን አድርጎ ተቀምጦ ተመለከቱት። እጹብ እጹብ እያሉ አርገዋል። ስለዚህ አምላካችን ክርስቶስ ሰው ቢሆንም ሥጋ ለብሶ ወደኛ ቢመጣም ከአባቱ ቀኝ ግን ምን አላደረገም? አልጎደለም። ይህንን ነው አምላካችን ክርስቶስ የሚነግረን። ምን ይላል? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም ደግሞ በሰማያት ምን የሚያደርገው ነው? የሚኖረው ነው። የሚኖረው ነው ማለት በዚያ በሰማይ ነበረ። ሥጋ ለብሶ በዚህ ምድር ቢንቀሳቀስም በሰማያት በአባቱ ቀኝ ደግሞ አለ በአምላክነቱ ማለት ነው። ስለዚህ አምላካችን ክርስቶስ ወደ ሰማይ እንደሚወጣ እንደሚያርግ አስቀድሞ ተናግሯል። ግን ይህ ቃል በደንብ አድርገን ከተመለከትነው ከክርስቶስ ውጪ ሌላ ማንም ወደ ሰማይ እንዳላረገ የሚናገር ቃል ይመስላል። በደንብ ስታነቡት ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ነገር ግን መጽሐፍ ቅዱስን ለሚያነብ ሰው በኦሪቱ በብሉይ ኪዳን በእግዚአብሔር ተማምነው ከዚህ ምድር ወደ ሰማይ ተነጥቀው የተወሰዱ ሰዎች የሉ? አሉ የሉ? ለምሳሌ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ምን አደረገው ይላል? ወሰደው። ከዚያም አልተገኘም እሱ ይላል። ስለዚህ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ወደ ሰማይ ተወስዷል። እንደገና የእግዚአብሔር ሰው ኤልያስንም እግዚአብሔር ከሰማይ የእሳት ሰረገላ ልኮለት በዚያ የእሳት ሰረገላ ተጭኖ ምን አድርጓል? ወደ ሰማይ አድርጓል፣ ወጥቷል። ሌሎችም በዜና አበው ስናነብ በጣም ብዙ ቅዱሳንን እናገኛለን። ወዴት የወጡ? ወደ ሰማይ የወጡ። ታዲያ ለምንድን ነው አምላካችን ክርስቶስ ከሰማይ ከወረደው በቀር ወደ ሰማይ የሚወጣ ማንም የለም ብሎ ለምን ተናገረ ከተባለ የእርሱን ዕርገት ልዩነት ለመናገር ነው። አምላካችን ክርስቶስ ወደ ሰማይ ሲያርግ ልክ ከዚያ በፊት በብሉይ ኪዳን የነበሩት ጻድቃን ወደ ሰማይ እንደወጡት በዛ አይነት መንገድ አይደለም ያረገው። የክርስቶስ ዕርገት እጅግ በጣም የተለየ ነው። አንደኛ ወደ ሰማይ ያረጉት በብሉይ ኪዳን የነበሩት ጻድቃን ምንም በፍጻሜ ወደ ሰማይ ያርጉ፣ ወደ ላይ ከፍ ከፍ ብለው ይውጡ እንጂ ጅማሬያቸው ግን መገኘታቸው ግን ከምድር ነው። ስለዚህ ሰው ከምድር ነው አይደል የተፈጠረው? ነው አይደለም? ሰው ምናዊ ነው? ምድራዊ ፍጡር ነው። ምድራዊ ፍጡር ነው። ስለዚህ ከምድር ነው የተፈጠረው። አካሄዱን ከእግዚአብሔር ጋር ሲያደርግ ደግሞ ወደ ምን ይመጣል? ወደ ሰማይ ይወጣል፣ ሰማያዊ ይሆናል። ስለዚህ የትኞቹም ሰዎች የትኞቹም የብሉይ ኪዳን ጻድቃን ወደ ሰማይ ቢያርጉም መጀመሪያቸው ግን ጅማሬያቸው ግን ከምድር ነበረ። አምላካችን ክርስቶስ ግን ከሰማይ የወረደው እንደገና ደግሞ ወደ ሰማይ ምን ያደርጋል? ስለዚህ ከሰማይ ወርዶ እንደገና ወደ ሰማይ የወጣ ከእርሱ ውጭ ሌላ አለ? አለ የለም። ስለዚህ ከሰማይ ከወረደው በቀር ወደ ሰማይ የሚወጣ ማንም የለም የሚለው ቃል ለዚህ ነው የተነገረው ማለት ነው። አንደኛ ይህ ነው። ሁለተኛ ደግሞ ከሰማይ ከወረደው በቀር ወደ ሰማይ የሚወጣ ማንም የለም ብሎ አምላካችን ክርስቶስ ሲናገር የእሱ ዕርገት በስልጣን የተደረገ ዕርገት እንደሆነ ያሳያል። ልብ በሉ። ከዚህ በፊት ወደ ሰማይ ያረጉ ወደ እግዚአብሔር የተወሰዱ በጣም ብዙ ቅዱሳን አሉ ብለናል። ነገር ግን እነዚህ ቅዱሳን ምንም ወደ ሰማይ ይነጠቁ ይወሰዱ ያርጉ እንጂ በእነርሱ ማረግ ውስጥ ግን የማን ኃይል አለበት? የእግዚአብሔር ኃይል አለበት። እግዚአብሔር ባያሳርጋቸው ኖሮ፣ እግዚአብሔር የሚመሩ መላእክትን ባይልክላቸው ኖሮ እንዲሁ በራሳቸው ፈቃድ ብቻ ከምድር ተነስተው ወደ ሰማይ ይወጡ ነበር? ይወጣሉ አይወጡ? ስለዚህ በእነርሱ ማረግ ውስጥ የማን ስልጣን አለበት? የእግዚአብሔር ስልጣን፣ የአምላክ አሳራጊነት አለበት። ነገር ግን አምላካችን ክርስቶስ ወደ ሰማይ አረገ ስንል ማን ያሳረገው? ማን አሳረገው? በማን ስልጣን አረገ? ምንድን በራሱ ስልጣን ያረገው። ልክ እንደ መነሳቱ አምላካችን ክርስቶስ ከሞት የተነሳው በማን ነው? በራሱ ስልጣን እንደሆነ አስቀድሞ እንደተናገረ በወንጌል ላይ በዮሐንስ ወንጌል ምዕራፍ 10 ላይ በደንብ አድርጎ እኮ አምላካችን ክርስቶስ ተናግሯል። ነፍሴን ስለ በጎቼ አኖራለሁ፣ ላኖራት ስልጣን አለኝ አለ። ምን ላረጋት? ላኖራት ምን ማለት ነው? የእኔ ሞት በስልጣኔ ነው፣ ወድጄ ፈቅጄ ነው የሞትኩት ለማለት ነው። አምላካችን ክርስቶስ ኃይል አጥቶ ደግሞ ሳይሆን እርሱ ራሱ ወዶ፣ ወዶ ማለት እኛን ስለሚወደን ለእኛ ሲል ነው በፈቃዱ ሞትም ምን ያደረገው የተቀበለው። ላኖራት ስልጣን አለኝ ካለ በኋላ ላነሳትም ምን አለኝ? ስልጣን አለኝ። ስለ መነሳቱ በገዛ ስልጣኑ ነው ማለት ነው። በገዛ ስልጣኑ ከሞት ተነሳ። በገዛ ስልጣኑ ከሞት እንደተነሳ እንደገና ወደ ሰማያትም ደግሞ ያረገው በገዛ ምኑ ነው? በገዛ ስልጣኑ ነው። ስለዚህ የእሱ ስልጣን እጅግ በጣም የተለየ ነው ከሌሎቹ። የእሱ ዕርገት ይለያል። ሌሎቹ አሳራጊ አላቸው፣ በእግዚአብሔር ኃይል በእግዚአብሔር ስልጣን ያረጉት። እርሱ ግን በገዛ ስልጣኑ በገዛ ኃይሉ ወደ እግዚአብሔር አርጓል። በብሉይ ኪዳን የእግዚአብሔር ሰው ኤልያስ የእሳት ሰረገላ ተልኮለት ነበር ወደ እግዚአብሔር ወደ ሰማይ ያረገው የነበረው። አምላካችን ክርስቶስ ግን ሲያርግ ያሳረገው የእሳት ሰረገላ ነበር? ነበር አልነበረም? አልነበረም፣ ከደመና በቀር። እሱም ደግሞ ለእግዚአብሔር ለስራው ልማዱ ነው። ከኦሪት ጀምሮ እግዚአብሔር በደመና ነበር ይገለጥ የነበረው። በጨለማ መካከል እንኳን ለሙሴና ለእስራኤላውያን ለሕዝቡ ሲገለጥላቸው ጨለማ ሆኖ እንኳን በዚያ ጨለማ ውስጥ ግን ምን አለ? ደመና አለ። ደመና አለ። ስለዚህ በብሉይ ኪዳን በደመና ይገለጠው የነበረው አምላክ አሁንም ሥጋ ለብሶ የመጣው እሱ እንደሆነ ለማሳየት ወደ ሰማይም ሲያርግ ደመና ምን አደረገችው ይላል? ተቀብላ ሰወረችው ይላል። ከደመና በቀር እንደነ ኤልያስ የእሳት ሰረገላን አልተመለከትንም። ኤልያስ ወደ ሰማይ ሲያርግ ይከተለው ለነበረው ለኤልሳዕ ለደቀ መዝሙሩ የሰጠው አንድ ነገር ነበር። ምንድን ነው የሰጠው? መጎናጸፊያውን ነበር። አምላካችን ክርስቶስ ግን ወደ ሰማይ ሲያርግ ተስፋ ሲያደርጉ ለነበሩት፣ ከእርሱ ዘንድ ቁጭ ብለው ሲማሩ ለነበሩ ለደቀ መዛሙርቱ የላከላቸው መጎናጸፊያውን ሳይሆን ምኑን ነው? መንፈስ ቅዱስን ጰራቅሊጦስን ነው። ነው አይደለም? ካረገ በኋላ ለሐዋርያቱ የተሰጣቸው ምንድን ነው? መንፈስ ቅዱስ ነው፣ ጰራቅሊጦስ ነው። ኤልያስ ወደ ሰማይ ሲያርግ አጽናኝ መልአክ ለኤልሳዕ አልተላከለትም ነበር። አምላካችን ክርስቶስ ግን ወደ ሰማይ ሲያርግ ለሐዋርያቱ አጽናኝ መላእክት ተላኩላቸው አልተላኩላቸው? ተላኩላቸው። ሁለት ነጫጭ የለበሱ መላእክት ሐዋርያቱን አጽናንተዋቸዋል። ስለምንድን ነው ወደ ሰማይ ትክ ብላችሁ የምትመለከቱት? የክርስቶስ ዕርገት ከሌሎቹ ከቅዱሳን ዕርገት እጅግ በጣም የተለየ እንደሆነ ማሰብ አለብን። ከዚያ ውጪ አምላካችን ክርስቶስ የእሱ ዕርገት ልዩ የሚያደርገው ሌላው ነጥብ ሌሎቹ ቅዱሳን ቢያርጉ ለዕርገታቸው መዳረሻ አለው። ለምሳሌ ኤልያስም ሄኖክም ሌሎቹም ቅዱሳን ቢያርጉ ካረጉ በኋላ የሚገቡበት ወይ ብሔረ ሕያዋን ወይም ደግሞ ብሔረ ብፁዓን ነው። ከነዚህ አይወጣም። ስለዚህ ለማረጋቸው መዳረሻ አለው። አረጉ ሲባል አሃ እዚህ ቦታ ደረሱ ይባላል ለእነሱ። ለክርስቶስ ግን ማረግ እንዲህ ተብሎ ሊነገርለት ይችላል? አይችልም። የክርስቶስ ዕርገቱ መጠን አይታወቅም። ለዚያ ነው በጸሎት ላይ አባቶቻችን በተለይ በመልክዓ ኢየሱስ ላይ ሰላም ለዕርገትከ ዘኢይትረከብ መጠኑ፣ መጠኑ ለማይታወቀው ለዕርገትህ ምን እላለሁ? ሰላም እላለሁ በማለት አምላካችን ክርስቶስ አረገ ስንል እዚህ ቦታ ነው የደረሰው ተብሎ ለክርስቶስ ዕርገት መጠን መጥኖ መናገር እንደማይቻል በዚህ ድርሰት ውስጥ በደንብ እንረዳለን። ስለዚህ አምላካችን ክርስቶስ የእሱ ዕርገት መጠኑ የሚታወቅ አይደለም። ይህንን ቅዱስ ጳውሎስም በኤፌሶን መልእክቱ ምዕራፍ 4 ቁጥር 10 ላይ እንዲህ ሲል ይናገራል። ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይላል። ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ ምን ያደረገው? ከሰማያት ሁሉ በላይ ያለው። አያችሁ፣ ሌሎቹ ቢሆኑ ኖሮ ብሔረ ሕያዋን ወይ ብሔረ ብፁዓን ይባል ነበር። አምላካችን ክርስቶስ ግን አረገ ብለን ስንናገር ወዴት ብሎ የሚጠይቀን ካለ ከሰማያት ሁሉ በላይ፣ ከሰማያት ሁሉ በላይ ሆኖ አረገ። ስለዚህ የክርስቶስን ዕርገት ልዩ ከሚያደርጉት ነጥቦች ውስጥ የተወሰኑት እነዚህ ናቸው። አምላካችን ክርስቶስ ወደ ሰማይ ካረገ በኋላ የተቀመጠው በማን ቀኝ ነው? በማን ቀኝ የተቀመጠው? በአብ ቀኝ ተቀመጠ። በአብ ቀኝ ተቀመጠ የሚለውም ራሱ ብዙ ብዙ ምስጢር ያለው ቃል ነው በእውነት። አንደኛ የአብ ቀኝ ሲባል መቼም አብም እግዚአብሔር ነው። ለእግዚአብሔር ቀኝና ግራ የለውም አይደል? ላይና ታች አለው? የለውም። በአብ ቀኝ የሚለው ቃል ቀኝ የሚለው ንግግር መተርጎም አለበት፣ በደንብ መብራራት አለበት። እንደገና ደግሞ ተቀመጠ የሚለውም ኃይለ ቃል ልክ እንደዚሁ ራሱን የቻለ ትርጉም አለው። አምላካችን ክርስቶስ በአብ ቀኝ ተቀመጠ ስትል ቤተክርስቲያን ይህን ስታስተምር መጽሐፍ ቅዱስ ላይ በአብ ቀኝ እንደተቀመጠ ተጽፎ ስናገኝ ልንረዳ የሚገባን ነገር ልክ አንድ ንጉሥ ሰው በዙፋኑ እንደሚቀመጠው አምላካችን ክርስቶስ በአብ በቀኙ ተቀመጠ ማለት አይደለም። አብ እግዚአብሔር ነው። ለእግዚአብሔር ደግሞ ግራና ቀኝ የለውም ከተባለ ቀኝ ሌላ ትርጉም እንዳለው ነው ማስተዋል ያለብን። ቀኝ የሚለውን የቤተክርስቲያን አበው በብዙ መንገድ ተርጉመውልናል። ራሱ አምላካችን ክርስቶስም በወንጌል ላይ በቀኝ መቀመጥ ምን ማለት እንደሆነ በግልጽ ሲናገር እናገኘዋለን። ለምሳሌ ሊቀ ካህናቱ አምላካችን ክርስቶስ በተያዘበት ጊዜ ሊቀ ካህናቱ አንድ ጥያቄ ጠይቆት ነበር። አንተ የእውነት የእግዚአብሔር ልጅ ኢየሱስ ክርስቶስ ነህን? በእግዚአብሔር ስም አምልሃለሁ፣ ንገረን የእግዚአብሔር ልጅ እንደሆንክ ብሎ ጠየቀው። በዚህ ጊዜ አምላካችን ክርስቶስ ምን አለ? አንተ አልህ። ማን አልክ? እኔ የእግዚአብሔር ልጅ እንደሆንኩ አንተ ትናገራለህ። ነገር ግን ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታዩታላችሁ አለ ይላል። ነገር ግን ከእንግዲህ ወዲህ የሰው ልጅ በምን ቀኝ ሲቀመጥ? በኃይል ቀኝ ሲቀመጥ። ስለዚህ ቀኝ ማለት ምን ማለት ነው ካልን ቀኝ ማለት ምንድን ነው? ኃይል ማለት ነው። ራሱ አምላካችን ክርስቶስ ተረጎመልን። ኃይል ማለት ነው። ቅዱስ ጳውሎስ ደግሞ በዕብራውያን መልእክቱ ምዕራፍ 1 ላይ ስናነብ ምን ይላል? እርሱም ይላል፣ ስለ ክርስቶስ ሲናገር ነው። እርሱም የክብሩ መንጸባረቅና የባሕርዩ ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ምን አደረገ? ተቀመጠ ይላል። በሰማያት በምኑ ቀኝ?
በግርማው ቀኝ፣ በግርማው ቀኝ አምላክነቱን የሚያሳይ ነው። ግርማ የሚለው አስፈሪነቱን የሚያመለክት ነው። ስለዚህ ቀኝ የሚለው፣ መቀመጥ የሚለው፣ ቀኝ የሚለው ኃይልን ያሳያል። ቀኝ የሚለው ግርማን ያሳያል። መቀመጥ ደግሞ አንድ መሆንን የሚያመለክት ነው። ስንት መሆንን? እስመ ነቢር በየማን ያሉ አባቶቻችን በቀኝ መቀመጥ ያኤምር ለነ ኀበ ተዋሕዶቶሙ በክብር፣ በቀኝ መቀመጥ ከአብና ከመንፈስ ቅዱስ ጋር በባህሪ በአምላክነት በክብር ስንት መሆኑ? አንድ መሆኑን ያሳያል በማለት አምላካችን ክርስቶስ በቀኝ ተቀመጠ ሲባል ከአብ ጋር አንድ የሆነ አምላክ እንደሆነ የሚያሳይ ኃይለ ቃል እንደሆነ አባቶቻችን በዚህ መንገድ ተርጉመው ያስተምሩታል። ተቀመጠ ሲባል አስቀድመን እንደተናገርነው ይሄ ለስጋ ገንዘብ የሚነገር ነው እንጂ አስቀድሞ ወልድ ከአብ ቀኝ ምን ያደርግ አይደለም፣ የጎደለ አይደለም፣ የጎደለ አይደለም፣ ለስጋ የተነገረ ነው። አስቀድሞ ቅዱስ ዳዊት ስለዚህ ሲናገር ምን ብሎ ነበር? ጌታ ጌታዬ ይለዋል። ማን ማን? ጌታ ጌታዬ በቀኜ ተቀመጥ ይለዋል። ጠላቶችህን ከእግርህ በታች እስካስገዛልህ ድረስ በቀኜ ተቀመጥ ይለዋል። ማንን? ጌታ ጌታዬን። ቅዱስ ዳዊት ይህንን ስለማን ተናገረው? ስለ ልጁ ስለ ሰሎሞን ነው? አይደለም። ሰሎሞንን እንዴት ጌታዬ ብሎ ይጠራዋል? ቅዱስ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ላይ እንደሚተረጉምልን ጌታዬ ብሎ የጠራው አምላካችን ክርስቶስ ነው። በቀኝ ምናልክ ተቀመጥ አለው። በቀኝ ተቀመጥ አለው ምን ማለት ነው? ይህ የተነገረው በስጋ ገንዘብ ነው እንጂ መለኮትስ ከዚህ ዙፋኑ ተለይቶ ያውቃል? ያውቃል አያውቅም? የተቀመጠ መለኮትን ተቀመጥ ማለት ያስፈልጋል? ይህንን ንብረት ገንዘብ ያደረገን መለኮት እንደገና ይሁን ንብረት ይሁን ማለት አይገባም። ስለዚህ ተቀመጥ የሚለው ቃል ወይም ተቀመጠ የሚለው ቃል በስጋ ንብረት ስለ እንግዳ ስጋ የተነገረ ነው። ስለዚህ አምላካችን ክርስቶስ በሰማያት በአባቱ ቀኝ በግርማው ሲቀመጥ የተቀመጠው ከኛ በነሳው ምንድን ነው? ከኛ በነሳው ምንድን ነው? ስለዚህ የእኛም ስጋ ከአብና ከመንፈስ ቅዱስ ጋር በአንዲት ስልጣን ምን የሚደረግ የሚመሰገንና የሚመለክ ሆኗል። ስለዚህ አምላካችን እግዚአብሔር የሰውን ልጅ ስጋ አከበረ አላከበረ? የሰውን ልጅ ባህሪ አከበረው። ታስታውሱ እንደሆነ አዳም ከገነት የወጣው ምንን ፈልጎ ነበር? ምንን ፈልጎ ነበር? አምላክነትን ፈልጎ ነበር የወጣው እኮ። እባብ በእባብ ስጋ ተሰውሮ ከይሲ ወደ ሔዋን ሄዶ እግዚአብሔር በዚህ ገነት ስትኖሩ ምን አዘዛችሁ ብሎ ጠየቃት። እግዚአብሔር በዚህ ገነት ስንኖር እንደፈለግን ከእጽዋቱ እንድንበላ ፈቅዶልናል፣ ከአንዲት ዕፅ በቀር እሷንም ደግሞ እንዳንበላት እንዳንነካትም አዞናል አለች። አይ እግዚአብሔር እኮ ይህችን ዕፅ አትብሉ ያላችሁ ብትመገቡ ምን ትሆናላችሁ? ከዚያች ፍሬ ብትቀምሱ አምላክ ትሆናላችሁ እና እንደ እርሱ አምላክ እንዳትሆኑ ፈልጎ ነው እግዚአብሔር የከለከላችሁ አትብሉ ያላችሁ አለ። ሔዋን አልመረመረችም። እሺ ብላ የእባቡን ቃል ተቀበለችና ሄዳ ቀጥፋ ልትበላ ስትል አይ ብቻሽንማ እንዳትበይ፣ አብራችሁ ገዢዎች እንድትሆኑ ከማን ጋር ብዪ? ከባልሽ ጋር ብዪ አላት። ሄዳ አዳምን አታለለችው። ይወዳት ስለነበረ አዳም ቀድሞ ነገሩን ባይጥመውም ግን ይወዳት ስለነበር ለእሷ ቃል ታዘዘ። ከእግዚአብሔር ፍቅር ይልቅ የሚስቱን ፍቅር አስበለጠ አዳም። አዳምም በደለኛ ነው። ከዚያም ያችን ዕፀ በለስ በሉ፣ ጸጋቸው ተራቆተ፣ የተጎሳቆለ ሰውነትን ገንዘብ አደረጉ። ስለዚህ የአዳም ቀዳሚ ተምኔቱ፣ የመጀመሪያው ምኞቱ፣ የሔዋን የመጀመሪያዋ ምኞቷ ዕፀ በለስን ስትበላ ምን ለመሆን ነበር? አምላክ ለመሆን ነበር። ሰይጣንም አዳምና ሔዋንን ከእግዚአብሔር ጋር ያጣላቸው ምን ትሆናላችሁ ብሎ ነው። ለሰይጣን እንደ ማፌዝ ነበር። እንደማይሆኑ ያውቃል፣ ግን የሚያጣላበት ምክንያት ፈልጎ አገኘ። አምላክ ትሆናላችሁ ሲል በልቡ እያፌዘባቸውም ጭምር ነው። ነገር ግን አምላክነትን ፈልገው የወደቁትን አዳምና ሔዋንን በኋላ እግዚአብሔር ሲያድናቸው የእነሱን ሥጋ ለበሰና የእነሱን ባህሪ ተዋሃደና ከዚያ በኋላ የድህነቱን ሥራ ፈጽሞ በሰማያት በአባቱ ቀኝ ምን አደረገ? ተቀመጠ። ይህ አስቀድሞ ኃጢአት ከሠራ በኋላ በገነት በቅጠል ስር ተሸሽጎ የነበረውን ደካማውንና የተዋረደውን ሥጋ አሁን ግን ክርስቶስ ለብሶ በአብ ቀኝ ምን አደረገ? አስቀመጠው። የባሕርይ አምላክነትን ገንዘብ እንዲያደርግ አደረገው። ከዚህ በላይ ክብር አለ? የለም። ስለዚህ አከበረን። በቀኝ ተቀመጠ ስንል ይህንንም የሚያመለክት እንደሆነ ልንረሳው አይገባም ለማለት ነው። አምላካችን ክርስቶስ በማረጉ ምክንያት ምን አገኘን ከተባለ አንደኛ አስቀድመን እንደተናገርነው በማረጉ ምክንያት የእኛ ሰውነታችን ባህሪያችን ምን ያክል የከበረ እንደሆነ ተረዳን። ስለዚህ የእኛ ሰውነት ከአብና ከመንፈስ ቅዱስ ጋር የእኛ የሰውነት ባህሪ ይህ ስጋችን ከአብና ከመንፈስ ቅዱስ ጋር አብሮ የሚመለክና የሚመሰገን ሆነ። ባህሪያችን ከበረ አልከበረ? ባህሪያችን እንዳከበረው አሳየ። ሁለተኛ ደግሞ አምላካችን ክርስቶስ ወደ ሰማይ በማረጉ ምክንያት ለእኛም ተስፋችንን ነገረን። ምን ይላሉ አባቶቻችን? ራስ ባለበት በዚያ ሕዋሳት ይሰበሰባሉ ይላል። ስለዚህ አምላካችን ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። እኛ ደግሞ ለቤተ ክርስቲያን እንደ ሕዋሳት ነን። ራሳችን ክርስቶስ ያለው በየት ነው? በሰማይ ነው። ስለዚህ እኛስ ወደ ማን እንሄዳለን? ወደ ክርስቶስ ወደ ሰማይ እንሄዳለን። ተስፋችንን እየነገረን ነው አለ። ተስፋችንን እየነገረን ነው። ምድራዊ ብንሆንም ተፈጥሯችን አነሳሳችን ከመሬት ከአፈር ቢሆንም ፍጻሜያችን ግን ወዴት ነው? ወደ ሰማይ እንደሆነ አምላካችን ክርስቶስ ሲያርግ ይህንን ነገር በተረዳ መንገድ አወቅ ነው። በተረዳ መንገድ በደንብ አድርገን እኛም ተረዳ ነው። ስለዚህ ማረጋችንን የሚያሳይም ጭምር ነው። አባቶቻችን ምን ይላሉ? ዐርገ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ የንጹሐን የጻድቃንን ዕርገት ያሳይ ዘንድ ያስረግጥ ዘንድ የእነሱ ዕርገት አማናዊ እንደሆነ ያሳይ ዘንድ ምን አደረገ? አረገ። ስለዚህ የእሱ ማረግ በሐዲስ ኪዳን ወደ እግዚአብሔር በዕርገት ለሚጠሩ ቅዱሳንና ጻድቃን በኩር ነው ማለት ነው፣ ማሳያ ነው። እሱ ካለበት ይወሰዳሉ፣ ወደ ሰማይ ይነጠቃሉ፣ ያርጋሉ። ማረጉ ለእኛ መንገድ እንደተወልን እንደገና ደግሞ አሰርን እንደተወልን የሚያመለክትም ጭምር ነው። አምላካችን ክርስቶስ በመዋዕለ ሥጋዌ ወይም በስጋው ዘመናት ስራ ሲሰራ የአድህኖ ስራ ሲፈጽም ለእኛ በጣም በጣም ብዙ ትምህርት ሊያስተላልፉ የሚችሉ ቁም ነገሮችን ለአርአያ ለምሳሌ ያደረጋቸው በጣም ብዙ ነገሮች አሉ። በትንሣኤውም ጊዜ ያስተማረን አለ። ልክ በትንሣኤው ጊዜ አምላካችን ክርስቶስ እንዳስተማረን በዕርገቱም ጊዜ ደግሞ አምላካችን ክርስቶስ ለእኛ ለክርስቲያኖች ያስተላለፈልን በጣም ትልቅና ጠንካራ መልእክት አለ። ዕርገት እንግዲህ ዕርገት የክብር ስራ ነው። አምላካችን ክርስቶስ እኛን ለማዳን ሲመጣ ያዳነን በትህትናና በተዋርዶ ስራ ነው። መጀመሪያው ጀምሮ ብትመለከቱት ሲወለድ በግርግም ነው የተወለደው። ቤት ነው ሰው በግርግም ይወለዳል? ምን አይወለድም። ስለዚህ አምላካችን ክርስቶስ እኛን ለማዳን ምን ያህል የትህትና መንገድ እንደመረጠ ሲያሳየን በግርግም በከብቶች ማደሪያ ተወለደ። እንደገና ደግሞ ካደገም በኋላ ደግሞ ራሱን የሚሸሽግበት ቤት ነበረ አልነበረውም። ለወፎች ጎጆ፣ ለቀበሮችም ደግሞ ምን አላቸው? ጉድጓድ አላቸው። የሰው ልጅ ግን ራሱን የሚሰውርበት አንዳች የለውም ብሎ ስለ ራሱ ተናግሯል። ስለዚህ ያድር የነበረው በደብረ ዘይት ተራራ ነበረ፣ ቤት አልነበረውም። ይህ የትህትና ስራ ነው። በኋላም ደግሞ የቤዛ ቀን ሲደርስና መከራ ሲቀበል የተቀበለው መከራ እጅግ በጣም እጅግ በጣም በልብ እንኳን ለማሰብ የሚከብድ ነው። አሰቃይተውታል፣ ገርፎታል። ማሰቃየትና መግረፍ ብቻ አይደለም፣ ይሄ እጅግ በጣም ያሳዝናል እንደ አምላክነቱ። እሱም ደግሞ አልተቀየማቸውም፣ አላዘነባቸውም፣ አልተቆጣም፣ ተውኝ አላለም። እነዚያን ሁሉ መከራዎችና ግፎች በአኮቴት ሲቀበል ነበር አምላካችን ክርስቶስ። መጨረሻ ላይ ደግሞ በመስቀል ላይ ምኑን ተሰቀለ? እርቃኑን ተሰቀለ። ይህ የተዋርዶ ስራ ነው። በፊቱ ስላለው ስለ ምዕመናን ደስታ ሲል፣ እኛን ከሲኦል ከባርነት ከኃጢአት ለማውጣት ሲል፣ ስለ እኛ ደስታ ሲል እርሱ ኀፍረትን ንቆ በመስቀል ላይ እርቃኑን ምን አደረገ? ተሰቀለ። እርቃኑን ተሰቀለ። ይህ የትህትና ስራ ነው። እነዚህ ግን የትህትና ስራዎች የተፈጸሙት በአደባባይ ነው። በምንድን ነው? በአደባባይ ነው። ከሞት ግን ሲነሳ ከሞት መነሳት የኃይል ስራ ነው አይደለም? የኃይል ስራ እኮ ነው። ከሞት መነሳቱን ግን ከሰዎች ሰውሮታል። ከሞት ሲነሳ አስቀድሞ መላእክት መለከት እንዲነፉና ሕዝብ እንዲሰበስቡ አዟል አዟል አላዘዘም? ልነሳ ነው ብሎ አሳውጇል? አላሳወጀም። እነዚህ ሁሉ ነገሮች ሳይፈጸሙ አምላካችን ክርስቶስ በዝምታ ምንም አይነት መለከት ሳይነፋ ድምፅ ሳይሰማ ክርስቶስ በዝምታ ከሞት ምን አደረገ? ሐዋርያት እንኳን ሲነሳ አላዩትም። ምን አይነት ትህትና ነው በእውነቱ! ምን አይነት ትህትና! ሐዋርያቱ ሲነሳ አላዩትም። በዝምታ ከሞት ተነሳ። በዝምታ ከሞት መነሳት ብቻም አይደለም፣ ዕርገት ደግሞ ሌላ ክብር ነው፣ ሌላ ኃይል ነው አይደለም? ሌላ የሚያስደንቅ ነገር ነው።
አምላካችን ክርስቶስ ሲያርግ ለማየት የታደሉት እንኳን ሐዋርያት ክርስቶስ ወደ ሰማይ ሲወጣ ዓይናቸውን ወደ ላይ ከፍ አድርገው አንጋጠው ምን ያደርጉት ነበር? በመገረም ይመለከቱት ነበር። እርገት የሚያስደንቅ ነገር ነው። እርገት የኃይል ስራ ነው። አምላካችን ክርስቶስ ግን ይህንን እርገቱን ያሳየው ለማን ብቻ ነው? ለሐዋርያቱ ብቻ ነው። ሌሎቹ የናቁኝ፣ መከራ ያደረሱብኝ፣ የገረፉኝ፣ የከሰሱኝ ይመልከቱ፣ ኃይሌን ይወቁ ብሎ ሰብስቦ እነሱንም በእነርሱ ፊት እያዩት ይረሩ ይቃጠሉ ብሎ በፊታቸው አላረገም። እንደዛ አላደረገም አምላካችን። ሲያርግን በትህትና ሐዋርያቱን ብቻ ሰብስቦ ምን አደረገ? አረገ። እሱም ብቻም አይደለም ደግሞ ሌሎቹ እንዳያዩት፣ ሐዋርያት ብቻ እንዲመለከቱ፣ ሐዋርያት የሚበቃቸውን ያክል ከተመለከቱት በኋላ ሌሎቹ ግን እንዳያዩት ደመና እንድትሰውረው አደረገ። ምን እንድትሰውረው? ስለዚህ ደመናም ሰውራ ተቀበለችው ይላል የሐዋርያት ሥራ ምዕራፍ 1። ደመና ሰውራ ተቀበለችው። ስለዚህ አምላካችን ክርስቶስ ሲያርግ ማንም አላየውምና ይሄ ለእኛ ለክርስቲያኖች እጅግ በጣም ትልቅ መልእክትን ያስተላልፍልናል። ስራዎቻችን ሁሉ በትህትና ሊሰሩ እንደሚገባ ያሳያል። ማናቸውም ነገሮች፣ ማናቸውም የሚያድን የሚያጸድቅ በጎ ትሩፋቶች ሁሉ ማናቸውም ነገሮች ያለ ትህትና የሚሰሩ ከሆኑ ዋጋ አላቸው የላቸውም? ዋጋ የላቸውም። ለዚያም አባቶቻችን አንድ ሰው ትህትናን አጥብቆ የሚይዝ ከሆነ አምላካችን ክርስቶስ እኛን የሚያዳነን በምን ስለሆነ? በትህትና ስለሆነ፣ የፈጸማቸው ነገሮች ሁሉ የትህትና ስለሆኑ የኃይል ስራዎቹ እንኳን በትህትና የተሸፈኑ ናቸው። ስለዚህ አምላካችን ክርስቶስ እኛን ሲያድነን በትህትና ስላዳነን ማንኛውም ክርስቲያን ትህትናን ገንዘብ ማድረግ አለበት። ትህትና ያለው ሰው ዕፀ ሕይወት እንዳለው ሰው ይቆጠራል ይላሉ አባቶቻችን። ምን እንዳለው? ወይም ዕፀ ሕይወትን እንዳገኘ ይቆጠራል ይላሉ። ትህትናን ከዕፀ ሕይወት ጋር ያነጻጽሯታል። ምን ማለት ነው? ታስታውሱ እንደሆነ አዳምን እግዚአብሔር በገነት ካኖረው በኋላ በገነት እንዲኖር የሰጠው ዕድሜ አባቶቻችን እንደሚናገሩት 1000 ዘመን ነበር። ስንት ነበር? 1000 ዘመን ነበር። ከ1000 ዘመን በኋላ አዳም ዕፀ ሕይወት የምትባል እግዚአብሔር በገነት የተከላት ወይም በገነት እንድትበቅል ያደረጋት ዕፅ ነበረች። ስራውን የሚሰራባት አዳምን የሚያድስበት ዕፅ ነበረች። ያችን ዕፅ ከ1000 ዓመት በኋላ አዳም አግኝቶ ተመግቦ ሰውነቱ ታድሶ ከገነት ወደ ምን ወደ መንግሥተ ሰማያት ሊያሸጋግረው ነበር። ይህ የአምላክ እቅድ ነበረ። ስለዚህ አዳም ዕፀ ሕይወትን ካገኘ በኋላ ከበላ በኋላ ሞት አለበት አለበት የለበትም? መታደስ ነው። ከዕፀ ሕይወት በኋላ መሸጋገር ነው። ወደማይጠፋው ወደማያልፈው ወደ ዘላለማዊ ሕይወት መሸጋገር ነው። ዕፀ ሕይወትን በትህትና ይመስል ትህትናን በዕፀ ሕይወት ይመስሏታል። ለምን ከተባለ ዕፀ ሕይወት ከተበላ በኋላ ውድቀት ሞት እንደሌለ ሁሉ የሰው ልጅ ትህትናን ገንዘብ ካደረገ በኋላ የመውደቁ ነገር ያጠራጥራል ይላል። እየሰማችሁ ያጠራጥራል። ምክንያቱም ሰይጣን ሊቋቋመው የማይችል ነገር ቢኖር ምን ስለሆነ? ትህትና ስለሆነ። ብትጾም ሰይጣን አይበላም። ይበላል እንዴ? በዛ ልትቋቋሙ አትችልም። እንደገና በቀዊም በሰጊድ ደግሞ ብትበረታ ኃይል ቢኖር ደግሞ ሰይጣን ልክ እንደዚያው ትጋት አለው። ሰይጣን ይደክማል ይደክማል አይደክምም? በእነዚህ ሁሉ ነገሮች ሰይጣንን ብቻቸው ልታሸንፈው አትችልም። ሰይጣንን የምታሸንፍበት በጣም ትልቁ መሳሪያ ምንድን ነው? ትህትና ነው። ስለዚህ አምላካችን ክርስቶስ በዕርገቱ ትህትናውን አሳይቶናል ማለት ነው። የሰማነውን በልቡናችን ያሳድርብን። አምላካችን እግዚአብሔር ከዕርገቱ ረድኤት በረከትን ይክፈለን። ወስብሐት ለእግዚአብሔር።